ጤና ይስጥልኝ፣ እንዴት ናችሁ? ይህ የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። የሳምንቱ ጨዋታን ዘወትር በዚህ ሰዓት በኤንቢሲ ቴሌቪዥን ታገኙታላችሁ። በዚህ ሳምንት ደግሞ የያዝንላችሁ የተለያዩ ነገሮች አሉ። እስቲ እነሱንም እያነሳው ደግሞ ዛሬ የምናወራው ማለት ነው። እንግዲህ ከማህበራዊ ጉዳዮቻችን ጋር የተያያዘ ነው የሳምንቱ ጨዋታችን። እንደምታውቁት እናንተ የምትልኳቸው ምስሎች ይመጡልኛል። የሳምንቱ ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለ፣ group አለ። እንዲሁም በቴሌግራም ቻናላችን በዋትሳፕ የምትልኩልኝ ምስሎች አሉ። እነሱንም አካትቼ ነው እንግዲህ ማነሳላችሁ እና ማህበራዊ እይታዎቼን እነግራችኋለሁ። የግሌ ነው፣ እኔ የማየውን ነገር ነው የምነግራችሁ። እንግዲህ በከተማችን ውስጥ ከምናያቸው ነገሮች አሁን በብዛት ትውልዱ ምን ሆነ፣ ወጣቱ ትውልድ ምን ሆነ፣ ታዳጊዎች እንዴት ሆኑ፣ መዓት ሰው ብዙ ነገሮች ይላል እና specifically ለይተን እንግዲህ አውጥተን ልናነሳው የሚገባ ጉዳይ አለ። እኔ አሁን እያየሁት ያሉት ከተማ ውስጥ በመከባበር ዙሪያ ያሉ ነገሮች ሳስተዋል በብዛት። እኔ የ70 ዓመት ሰው friend ሲባል እዚህ ከተማ ውስጥ እያየሁ በጣም እየደነገጥኩ ነው። "Hello friend" ይላል። የሰውየውም ዞር ማለት ራሱ ሰውየውንስ እንመጣበታለን። ወጣቶቹ ግን ትልልቅ ሰዎችን address የሚያደርጉበት መንገድ ራሱ በጣም የሳሳ ደረጃ ላይ ደርሷል። እና እንዴት እንዴት እያደረግን ነው ይሄ ነገር እንደው deal የምናደርገው? ከዚህ ነገር ጋር እንዴት አድርገን ነው የምንጋፈጠው? ብዙዎቻችን ተለቅ ያለን ሰዎችስ ምን እያደረግን ነው የሚለው በጣም ብዙ ጊዜ የሚያሳስበኛል። ሰዎች ወጣቶችን በብዙ ነገር ያብጠለጥሏቸዋል። እኔ ከሚያብጠለጥሉት ወገን አይደለሁኝም። በነገራችን ላይ ዘንድሮ ያሉ ወጣቶች ታዳጊዎች በጣም smart የሆኑ፣ በአእምሯቸው በጣም ከፍ ያሉ፣ በተለይ በተለይ እኛ ትውልድ የእኛ ዘመን ከኛ ፊትም የነበረው ዘመን የማያደርገው ነገር፣ ከቴክኖሎጂ ጋር ያላቸው ቅርርብ፣ innovation ላይ ፈጠራ ላይ ያላቸው ነገር፣ እንደው የመግባባት የምናምን ክህሎታቸው የመጨረሻ በቃ እልም ያሉ አራዶች ናቸው። በቃ እንደው ያወቁ ሰዎች ናቸው። ትንሽ ችግር አለ ብዬ የምለው የስነ ምግባርና የኢትዮጵያዊነት መምሰል ችግር ነው። ስለ እሱ ትንሽ ነገር ማንሳት ፈልጌ ነው በነገራችን ላይ እንጂ ይሄ የውግዘት ፕሮግራም አይደለም። ወጣቶችን የማውገዝ አይደለም። Smart ናችሁ። በጣም በብዙ ነገር ከየትኛውም ትውልድ የበለጣችሁ ናችሁ። በነገራችን ላይ ከዚህ ቀደም ካለው ትውልድም ጭምር ማለት ነው። በጣም አሁን ካለው ምልክ ትውልድ መቼም አሁን ያለ አለ፣ ያለፈ ድሮ አለ። ከየትኛውም ትውልድ የተሻለ ይሄኛውን generation ነው ያየሁትና ከዚህ ባሻገር ግን ከማወቃችሁ፣ ከብልጠታችሁ፣ ከብስለታችሁ ባሻገር ግን ልትጠብቁት የሚገባው ነገር ባህልና ማንነት የሚባለው ነገር፣ ጨዋነት የሚባለው ነገር ነው። ስለ globalization እነግራችኋለሁ። Globalization በጣም ባልተገባ መንገድ እየተረዳ ነው እዚህ ሀገር ውስጥ። Globalization ሲባል ዓለም አንድ ሰፈር ትሆናለች፣ ዓለም አንድ መንደር ትሆናለች ሲባል ሰዎች የራሳቸውን ማንነት የራሳቸውን እንደው መታወቂያ ካርድ በሉት ይዘው መጥተው አንድ ላይ የሚቀመጡበት፣ ልምዶቻቸውን ሀሳቦቻቸውን share እያደረጉ የሚጋሩበት አንድ የሆነች አጭር የመሰብሰቢያ መድረክ ትሆናለች አይነት ነገር ነው እንጂ ሰዎች ተጨፍልቀው ሌላ ሰው መጥቶ ይመስላሉና ይመጣሉ ማለት አይደለም። Globalization ማለት እኛ እየተጠቀምንበት ያለነው መንገድ አሁን እንደዛ ነው። የራሳችንን ይዘን አይደለም እየሄድን ያለ ነው። የራሳችንን ስተን normally ዝም ብለን ባዶ እጃችን ነው እየሄድን ያለ ነው። ባህል የለም ምን የለም እንደምታደርጉት ማለት ነው። ከአነጋገር ከአጸጓጉር ምንም ነገር ሳይኖር የምትጠመልለውስ ነገር እንዴ ምንም ፊት ለፊት እኮ ምንም የለም። ሰው እኮ የሆነ ነገር ፈርቶ እንኳን እኮ እንደዚህ ይጠመላል። በባዶ ሜዳ ታክሲ እየጠበቀ ራሱ እንደዚህ የሚል ሰው አሁን ይሄ ከዛ ጀምራለሁ በቃ ምን ያሽመደምዳል እንዴ? ከዚህ ተነስተ ጀምረ የተረፈው ደግሞ ኢትዮጵያዊ መምሰሉ። እስቲ ኮራ በሉ አንዳንድ ኢትዮጵያዊ ነን ሲባል ኢትዮጵያዊ መምሰሉ የሚያሳፍር መሰለ እኮ ኢትዮጵያዊ መምሰሉ። ምንድነው act አደራረግ ይሄ ሁኔታ አኳኋን ወደ ውጭ የመቅረብ ነገር። በነገራችን ላይ የሆነ አነጋገር የሚስቡ ነገሮች እኔ ስለ attraction ስለ ግል taste እየነካሁብህ አይደለም። በፈለከው ነገር ተሳብ፣ በ hard rock ም ተሳብ፣ በገመድም ተሳብ፣ በፈለከው በሬጌም ተሳብ፣ እሱ አይደለም point ኤ። የእኛን የማጣጣል ነገርህና በባህልህ ወደ ውጭ የመሄድህ ነገርህ ይሄ አያስከብረንም። ኢትዮጵያዊ ማንነትን መያዝ አለብን። በነገራችን ላይ ኢትዮጵያ purposely እንደዚህ አይነት ነገሮች target እንደረጋለን። የህዝብ አንድነቱ፣ ማንነቱ፣ ክብሩ ራሱን ማወቁ ነው። ራስን ስታቅ ነው ጠንካራ ነህ ተብለህ deal የምትደረገው። ኢትዮጵያ ጠንካራ nation ነች ብዬ እኔ በአፌ ማውራት እችላለሁ። ለምን? በኢኮኖሚ አይደለም፣ ወፍ የለም በኢኮኖሚ። የትኛው ጠንካራ nation ነው? ዘይት አንድ ጀሪካን ለስምንት ገዝተህ እንዴት እንካፈለው እያል ምክር ቤት ልናቋቁም ነው አሁን እኛ ሰፈር። በቆሎ ራሱ አንድ ገዝተህ መንገድ ላይ ለስድስት ለመካፈል የተለያዩ ባለድርሻ አካላትን እየሰበሰብን ነው። ኢኮኖሚን እርሳው በእናትህ። ሌላ ይሄ ታሪክ አለን ቅብርጥሴ ምናምን ምናምን እንትን ታሪክ ያላቸው ሀገሮችም አሉ። የኢትዮጵያ ጥንካሬና አስጊነት ምንድነው? በማንነት በባህል ራስን ከፍ አድርገህ በማየት ደረጃ ነው። እንደዚህም አይነት ሁኔታ ኖሮ፣ እንደዚህም አይነት ኢኮኖሚ ኖሮ፣ እንደዚህም አይነት የተጎሳቆለ ነገር ኖሮ ኢትዮጵያ ከተባለ አንገቱን የሚሰጥ ትውልድ አላት። ጠንካራ ነው፣ ማንነቱን ይወዳል፣ ከፍ ያደርጋል። ይሄንን ማንነት ይሄንን ባህል የማሽመድመድ ስራ ነው ሊሰራ የሚችለው፣ ሊያሰጋን የሚችለው፣ ምዕራባውያን ሊያሰጋቸው የሚችለው ይሄ ብቻ ነው። አሁንም እየተደረገብን ያለው ዘመቻ እሱ ነው። በነገራችን ላይ ወጣቶች እንድትባልኑት የምፈልገው፣ እንድታውቁት የምፈልገው ሁሉም ሰው ባህሉ ላይ ጥቃት እየተደረገበት ነው። በ Valentine Day ይመታል።
በ color day ወገብን ይላል መጥቶ፣ በምናምን day፣ Halloween day ልና የዱባ ፍሬ፣ የተከበረ ዱባ ፍሬ ስንት ወጥ የሚሰራበት አይን ቅርጽ ሰርተ በሃሎዊን ዱባ ምናምን በቃ ራስን ስተ ቡሄ ሲባል oh my God ምን ነበረ ቡሄ፣ ይሄ እንደዚህ አድርገው አይን ሊያጠፋ የሚደርሰው ነገር ምናምን አንቺ እና እኔ እንጠፋፋለን። ይሄ አይነት ችግር የመጣብን ነገር ምንድን ነው? ዘመቻ ስለተከፈተብን ራስን ትስትና መጨረሻ ላይ ወይ አውሮፓ ያልሆንክ ወይ ኢትዮጵያ ያልሆንክ እንደዚህ እንደዚህ እንደዋለልክ በቃ ትቀራለህ። እንደዚህ አየር ላይ እንደዚህ አይነት ሰው የሚፈልጉት እነሱ። ይሄንን መከላከል መቻል አለብን። አንድነት የሚባለው integrity የሚባለው ነገር መጠበቅ ደግሞ አለብን። ሁላችንም አንድ ላይ ቆመን ይሄንን ወጣቶች ልታስቡበት ይገባል። መሰልጠን ራስን ማወቅ ነው። ኢትዮጵያዊ መምሰል ነው መሰልጠን። የራስን local በዓሎች ማክበር ነው። የራስን አጠራሮች መጠቀም ነው። ጋሼ ስትል፣ እትዬ ስትል፣ አባቴ ስትል፣ እናቴ ስትል፣ እንዲህ ስትል ነው መሰልጠን። የ85 ዓመት ሰው አሎ friend ትሄዳለህ ይባላል ታክሲ ላይ እንዴ? ነውር እኮ ነው። እሳቸው እኮ የዞሩት ስማቸው ስለሆነ አይደለም፣ ደንግጠውብህ እኮ ነው። መጨረሻ የሚገቡበት ጠፍቷቸው እኮ ነው። ይሄ በቃ የመጨረሻ ነውር ነው። የስነ ምግባር ማነስ ነው፣ መሳሳት ነው። ስንከባበር ምን ስንል የተረፈውን ሰው እንትን ስናደርግ ነው። እና ይሄንን ወጣቶች ልታስቡበት ይገባል። ከተማ ውስጥ ያየሁትና ማንም ሰው ሀይ የሚለው ስላሉ ነው። በነገራችን ላይ ይሄንን ጉዳይ የሚቆጣጠር የመንግስታዊ አካል የለም። የማህበረሰብ የወጣቶችን ጨዋነትና ወደ ኢትዮጵያዊነት መመለስ፣ እንደ ኢትዮጵያዊ እንዲሆኑ፣ እነዚህ ልጆች ኢትዮጵያዊ ኢትዮጵያዊ እንዲሸቱ፣ የኢትዮጵያ ባህልን እንዲያከብሩ የሚያደርግ በጀት ተመድቦለት የሚሰራ የመንግስት መስሪያ ቤት የለም። የባህልና ቱሪዝም የኢትዮጵያ የተለያዩ አልባሳት ለብሳችሁ በየኮሪያውና በየጃፓኑ እየዞራችሁ ፎቶ መነሳት ነው ስራችሁ። እዚህ ደግሞ የለመድነውን የምናውቀውን ባህላዊ ነገር በመንግስት አግባብ ማክበር፣ ይሄ አይደለም ባህል መጠበቅ ማለት። ባህል መጠበቅ ወጣቶቹ ከባህላቸው እንዳይርቁ፣ ኢትዮጵያን እንዲወዷት፣ የኢትዮጵያን ባህል እንዲያውቁ የሚያስችሏቸውን መድረኮችን በለው፣ text book ን በለው፣ ትምህርትን በለው፣ ስልጠናም በለው፣ አደረጃጀትን በለው፣ እነዚህ ነገሮች አድርጎ ወጣቶቹ ወደ ኢትዮጵያዊነት መመለስ ማለት ነው እንጂ ጨምበላላንና መስቀልን አበል ከፍለ ባለስልጣኖች ሲያከብሩ በቴሌቪዥን ሲያጨበጭቡ ማሳየት አይደለም ባህል። ይሄ ነው ስራው ባህል ሚኒስቴር በብዛት። የጨምበላላ በዓል ተከበረ ይላል። የክልሉ ባለስልጣኖች የተለያየ አልባሳት አድርገው ዲዛይነሯ ብር ይሰጣታል። 10,000 ብር ከፍላ 1,000 ብር ልብስ ትሰራለች። የሆነ በሆነ ጥለት የተሰራ ኮት ያደርጋሉ። አቶ የተከበሩ እንትና ይደረጋል፣ ይጨበጨባል። ይሄ መቀላለድ፣ በሰው ገንዘብ ላይ መቀላለድ፣ በ tax payer ገንዘብ ላይ፣ በግብር ከፋይ ገንዘብ ላይ መበተን፣ ይሄ አይደለም ባህል። ባህል በትክክል መሰረት ወጣቶቹ እንዲህ ሱረት እንዳጨሰ ሰው ከተማ ውስጥ ብቻቸውን ዊኒ ዊኒ ሲሉ ማን ነው፣ የትኛው ሚኒስቴር መስሪያ ቤት ነው እየተከታተለ ያለው? የ80 ዓመት ሰው friend እያለ እየጠራ ልብሱ ቅጣቶ እንደው ምኑ ንግግሩ ግራ ገብቶት ጠልቶን እኮ አይደለም፣ አገሩን ይወዳል እኮ፣ በቃ confused ሆኖ ይሄ social media ው ኢንተርኔቱ ያሳደገው ትውልድ ሆኖ ግራ ገብቶት እያለ ይሄን ለመመለስ የሚያስችል እንደ ፕሮጀክት እንኳን ሰርታችሁ የመንቀሳቀስ text book ላይ እንኳን አንድ chapter የሚጨምር ነገር ማድረግ ሲገባ አንድ የሚቆጣጠር አካል የለም። ይሄን መንግስት ያስብበት። እኛ ደግሞ እንደ ግለሰብ፣ እንደ ማህበረሰብ አባል ትልልቆች ሰዎች ታናናሾቻችንን አንለፍ፣ ዝም አንበል። የ25 ዓመት ልጅ ሆነ የ16 ዓመት ከሳተ ኮርኩም መልሰው በቃ ምንድን ነህ አንተ በለው። መንገድ ላይም ስንሄድ አያቸው የዘንድሮ ታዳጊ እኮ ምን ይደረጋል? ትልልቅ ሰዎች shame ይዟቸው እኮ ነው። የማይሆን ስራ እኮ እየሰሩ ነው። ካፌ በረንዳ ላይ ተቀምጦ ጫማውን ጠረጴዛ ላይ አስቀምጦ መሀል ቦሌ ዳር ካፌ በረንዳ ላይ ሁለት ጫማውን አጣምሮ ጠረጴዛ ላይ አስቀምጦ የጣሊያን ማፊያ ፊልም ላይ አይቶ እኮ ነው። እኔ ፊት አስቀምጥ እስቲ በእናትህ ሁለቱንም እግሬን ሰብስቤ አውርጄ አስፋልት ላይ ምን ማፊያ ማን እንደሚፈላበት እናያለን። እንደዚህ የለም። በቃ መገሰጽ፣ መቆጣት፣ ተው አውርዳት ማለት አለብህ። አይ ዘንድሮ ልጅ እንደው በቃ ይህን ፊልም እያዩ እኮ ብሎ ያልፋል። አዎ ነገ ጠዋት ቤት አናት ላይ ይሰቅሉላል። ይሄ ነገር እንደው መታረም አለበት። ሀይ ባይ ሊኖር ይገባል። ከዚሁ ጋር ተያይዞ ሌሎችም ከስነ ምግባር ጋር ተያይዞ ልናከብራቸው የሚገባ ነገሮችን ደግሞ ከአንድ ሙዚቃ በኋላ ተመልሼ ስመጣ እነሱን የምንቀጥልባቸው ይሆናል። ከዛም ወደ በኋላ ደግሞ top 10 ኣችንን እናቀርባለን። አብራችሁ ነው። ተመልሰን መተናል። በመከታተል ለምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። የራሴን ሀሳቦች፣ አስተያየቶች እነግራችኋለሁ በነገሮች ጉዳይ ላይ። ዛሬ መቼም የያዝነው ጉዳይ ምንድነው? አሁን ያለው ወጣት ትውልድ ያለውን የስነ ምግባር ሁኔታ እንዴት እናየዋለን የሚለውን ነገር ነው። ቅድም ሳነሳ ነበር። ትልቅ ሰዎችን friend ብሎ ከመጥራት ይጀምራል። የተለያየ ነገር ከወጣቶች ጋር የተለያየ ነገር አንስተን አውርተናል። ሌላው እንደ መብት እየታየ ያለውና አሁን እኛን ከስልጣኔ ውጭ ያደርገን ያለው ሌላ ማንሳት የምፈልገው ከሴቶች ጋር የሚያያዝ ነገር ነው። ለከፋ የሚባለው ነገር እኔ በእንግሊዝኛ ያለ አይመስለኝም። በአማርኛ ማን ሀይ እንዳለን ራሱ አላውቅም። እዚህ ከተማ ውስጥ በጣም በጣም በሚያሳፍር ሁኔታ ከትልልቆቹ ወጣቱ ልክ ትልቅ ነገር እንዳወረሰ ሰው ከትልልቆቹ ትንሾቹ፣ ከትንሾቹ ትንሾቹ እየተባለ አሁን በጣም ትንንሽ ወጣት ልጆች መንገድ ላይ ሴት ልጅ ማለፍ በማትችልበት ደረጃ እንደዛ አይነት አጸያፊ ንግግር መናገር በምን ሂሳብ? በቃ በጎረምሳ ሂሳብ፣ በለከፋ ሂሳብ። አንተ ጎረምሳ አይደለም በነገራችን ላይ። ትልቅ ሰውም ከሆንክ እንግዲህ ጺም ያለ የሸበትክም ሰው ከሆንክ ህፃን ልጅ ነህ አንደኛ። ሁለተኛ ትንሽም ልጅ ከሆንክ ስተህ ነው ገና ስታድግ መለወጥ ያለብህ ሰው ነህ። ይሄንን አሳፋሪ ነገር ሰዎች ማውገዝና እንደው እንዲተው ማድረግ አለባችሁ። እንደዚህ እኮ አይባልም፣ ነውር እኮ ነው። ሴት ልጅ መንገድ ላይ እኔ I'm sorry አሁን ይሄን ማለት ነው በቴሌቪዥን በሚዲያ ለህዝብ ፊት ሴት ልጅ እኮ ከወንድ ልጅ እኩል ነች፣ ሴት ልጅ እኮ መብት አላት ብሎ ማለት ያሳፍራል። በዘንድሮ ዘመን አይባልም እኮ፣ ይሄ basic ነገር ነው፣ ሰው የሚያውቀው ነገር። ቆመህ አስፋልት ላይ የምታልፍ ሴት ቆመህ እንደው አድናቆትና ሙገሳ ራሱ መብትህ አይደለም። ሴትዮዋ ሳትፈቅድ መጥራት አትችልም። ስሚ አንቺ እንደዚህ እንደዚህ ክረምት አይደል ቆዳሽ ምንድን ነው እንደዚህ አይበርድሽ እንዲህ ይባላል። ግን በጣም አስነዋሪ ነገር ነው። እስቲ አንተ ወንድ ልጅ ሆነህ ቁምጣ አድርገህ እሑድ ቀን እየሄድክ ሌላ ጎረምሳ ወንድ ቆሞ ስማ ምንድነው እግር ቀጭን እግር ይዘህ ደግሞ ቁምጣ አድርገህ አስፋልት ላይ ሄደህ ምናምን ቢል ነው ልጋጭ አትልም? እንደው እንደ ግስላ እንደዚህ ከግድግዳ ጋር ተጋጭቼ ነው ካልሞትኩ አትልም? ምን ነው ታዲያ ሴት ልጅ ስትሆን አንተ እንደዚህ አፍን እንደዚህ አደረግ? ይሄ በምንም መልኩ justified ሊሆን የማይችል ወጣቶች እንደ ማነስ ልትቆጥሩት ይገባል። ሴትን ልጅ ማክበር የትልቅነት ምልክት ነው። የመጨረሻው ጠርዝ እኔ ወንድ ልጅ የምለካው ሴት ልጅ በሚያከብረው ልክ ነው የምለካው። ጨዋታ አለ፣ ቀልድ አለ፣ ጓደኝነት አለ፣ ፍቅር አለ ምናምን። Relationship ኡ የፈለገውን አይነት ይሁን፣ አክብሮት ግን አለ በየትኛውም level ድረስ። መስመርህን አታልፍም። ከእናትህም ጋር አታልፍም፣ ከእህትህም ጋር አታልፍም፣ ከታናሽህም ጋር አታልፍም፣ ከባልደረባህም ጋር አታልፍም። ሌላ ነገር አለም። ይሄ ፈረንጆች flirt ማድረግ ምናምን እንደሚሉት ከባልደረባ ጋር ላይ ፍቅር ግንኙነት ምናምን እሱን አይደለም እያልኩ ያሉት። እለፍ ከፈለክ እሱን ከተሳካልሽ እሺ ካለች እግዚአብሔር እርዳ። አክብሮት የአክብሮት መስመር ግን አለ። አይዘልፍም ሰው እንደዛ ደረጃ። አሁን እንደ መብት ይሄ ማህበረሰብ አውቃለሁኝ ከድሮም ጀምሮ patriarchal community ነው፣ ወንዶች የሚመሩት ማህበረሰብ ነበር ድሮ። ያ ትውልድ አለቀ። አሁን ሴት ልጅ እንዲህ ማድረግ የለባትም፣ ሴት እንደዚህ አትወጣ ምናምን የሚባለው ነገር አለቀ። Sadly አሁንም አዲስ አበባ ከተማ ውስጥ የዘነጠ iPhone የያዘ የመኪና ቁልፍ የሚያንቀጫቅጭ ምንም አይነት ከዘመናዊ አእምሮ ስልጣኔው ጋር አእምሮ ያልተዋሃደ ጭራሽ የጨለማው ዘመን ላይ ያለ ወጣት በጣም ብዙ አለ። ጎልማሳ በጣም ብዙ አለ። ሲያዩት ሰው የሚመስል በቃ እንደዚህ ጅንን የሚልና ስለ ሴቶች ስለ ምናምን ሲወራ ያለውን እንትን ስትሰማው የምታፍረው በቃ ከየት ዘመን የመጣ ሰው ነው የምትለው አለ። ልብስ ብቻ የሆኑ ሰዎች አሉ በጣም ብዙ። ያሳፍራል። ይሄ መቀየር አለበት። ወጣቶች specially ይሄን ነገር እንደ ሞዴል መቁጠር የለባችሁም። እናንተ ታዳጊዎቹ የ15፣ የ16፣ የ17 ዓመት ጎረምሶች ወንዶች፣ ይሄ በጣም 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 የሚያስከብራችሁ፣ ኢትዮጵያዊ የሚያስብላችሁ፣ humble ትሁት የሚያስብላችሁ ለሴት ልጅ የምትሰጡት አክብሮት ነው፣ treatment ነው። የተለየ መንገድ ሂድ አይደለም። እኔ በቃ እንትን ሳይሆን ቆመህ ግን አይዘለፍም። በታሪክ አይደረግም። ማነህ አንተ? ገብቶሃል? እነዚህ ነገሮች በጣም address ሊደረጉ ይገባል። ያ ማህበረሰብ ቀርቷል፣ አሁን አልቋል። ሴት ልጅ እንደ እኩል treat መደረግ አለባት፣ መታየት አለባት። ጥቃትን specially ከዚህ ይነሳል፣ ከ verbal attack ይነሳል፣ ከቃል ጥቃት ይጀምራል። በነገራችን ላይ harassment በውጭ ሀገር ሰዎች define ሲያደርጉት እንግዲህ በህግም define ሲደረግ እኔ የህግ ባለሙያም ነኝ። እንግዲህ harassment define ስታደርገው oral harassment አለ፣ በድርጊት የምታደርገው አለ፣ ከዛ ውጭ physically harass የምታደርገው ነገር አለ፣ እስከ sexual ምናምን harassment እስከ ብዙ ነገር ይደርሳል። ትንኮሳ ምንለው በአማርኛ ማለት ነው። ቃሉ ሙሉ በሙሉ ይገልጿል ብዬ አላስብም። So እንደዚህ አይነት ነገሮች ሲደረጉ ራሱ ወንዶች አይቶ እንዳላየ የማለፍ ነገራችን በጣም የጎላ ከመሆኑ የተነሳውን የተረፈው ዓለም እኛን እየታዘበን ነው። ወንድ ያለበት ሀገር አልመስል አለ። ወንድ ያለበት ሀገር የሚለየው ምንድነው? ሴት ልጅ ላይ ጥቃት ሲደርስ ያስቆማል። ወንድ ያለበት ሀገር የሚለየው ምንድነው? ሴት ልጅ disrespect ስትደረግ ክብሯ ሲነካ አንተ ምን ሆነህ ነው ብሎ ይቆጣል። Shield ያደርጋል፣ shelter ያደርጋል፣ ይጠብቃል፣ ይንከባከባል። አሁን የሌለው ባለቤት የሌለው መሰለ በጣም ብዙ ነገር እና በአደባባይ ጥቃቶች ሲሰነዘሩ፣ harassment ኦች ሲሰነዘሩ ወንዶችም አንዳንድ ሴቶች የምትተባበሩ ሴቶች አላችሁ። የሴቶቹ ጉዳይ ሁሌ የሚያሳስበኝ ጉዳይ ነው። የምትተባበሩ ሴቶች አላችሁ ማለት እንደው የወንዶቹን ልንገራችሁ። ወንዶቹ አደብ መያዝ መቻል አለባችሁ። ጥቃት ማድረስ፣ ሚስትህን መደብደብ፣ girlfriend ህን መደብደብ፣ የማታውቃትን መንገደኛ ሴት ማመናጨቅ የስልጣኔ ምልክት አይደለም፣ የአዋቂነት ምልክትም አይደለም። ሴት ሆነሽ ደግሞ ይሄንን ነገር የምትተባበር ያለሽ በጣም አያሳዝናችሁም? ሴትየዋን ባሏ ደብድቧት በጫማ ጥፊ በቴስታ ሴት ልጅ የሚመታት በማይመታበት መንገድ በቃ እንክትክት አድርጎ ደብድቧት ጓደኛዋ ጋር ጓደኛዬ ብላ እንደዚህ ሰው በቃ ተደጋግፋ ብትሄድ አይዞሽ ትንሽ ደግሞ ዳኝን አንቺ ለምን እንዳመሉ ለምን አትይዥውም እንዴ? አንድ ወንድ እንዳመሉ መያዝ ያቅትሻል? አንቺ እኮ ነሽ ያጠፋሽው። የማይወደውን ነገር ታውቂያለሽ። እንዴት እንደዚህ ታደርጊያለሽ? እንደው ምን አይነት ጓደኛ ነሽ አንቺ? እንደው ተደበቂ እንደው እግዚአብሔር ምን አይነት ጓደኛ ማን ስለሆነ ነው አመሉን ታውቂያለሽ ምናምን። የትኛው አጼ እንትና ነው እሱ አመሉን የሚታወቀው? ይሄ አሳፋሪ አሳፋሪ ምግባር ያላችሁ ሴቶች አላችሁ፣ እንደዚህ የምታበረታቱ ጥቃትን የምታበረታቱ እያንዳንዷ የሞተች ሴት፣ እያንዳንዷ በጥቃት የሞተች ሴት ሲጀመር በቦክስ ነው የተጀመረችው። ከመሬት ተነስቶ ጥይት የተተኮሰባት ሴት የለችም። Every assault starts with minor attack ይባላል። ምን ማለት ነው? እያንዳንዱ ከባድ ጥቃት በትንሽዬ ነገር ነው የሚጀምረው። ዛሬ በጥፊ ይጀምርና ነገ እያለ እያደገ እያደገ ሄዱ ነው እዚህ ከተማ ውስጥ የሰማነው ዘግናኝ ነገር በሙሉ የተፈጠረው። ዛሬ የተፈጠረለት ነው። ይህንን ሰው ማስቆም ያለባችሁ ሴቶች ሆናችሁ ከዚህ አልፋችሁ ተርፋችሁ ባልሽ አይደል ፍቅረኛሽ አይደል ትንሽ ቸብ ካላደረገ እኮ ምን ፍቅሩ ይገለጻል የሚሉ ደግሞ አሉ። የ1800 የአፄ እንትን ምን አይነት እኔ እንጃ ብቻ። እና እነዚህ ነገሮች ካልተስተካከሉ በስተቀር አሁን ምንም አድርገን ምንም አድርገን ይሄንን ወጣት ሞዴል አርአያ ልንሆነው አንችልም። እነዚህ ወጣቶች የሚያዩት እነዚህን ትልልቆቹን ሰዎች ስለሆነ አደብ እንያዝ። ወጣቶች አደራችሁን ይህንን መስመር እንዳትከተሉ። በጣም እየዘገነነኝ ሰሞኑን የ70 ዓመት ሰው ታክሲ ተራ ላይ "Hello friend ትሄዳለህ" ሲል ሰቅጥጦኝ ነው በቃ ስለዚህማ ለምን አላወራም ብዬ የጀመርኩት። ከዚህ አልፎ ተርፎ አንቺ ምናምን እንዴ በቲቪ አይነገርም። ለከፋው ለከፋ እኮ የአባት እኮ እኔ ለከፋን totally አልደግፍም፣ ግን እንዳው ምረጥ ከተባልኩ ወይ ዛሬ ደግሞ ስታምሪ እንደው አለባበስሽ ደስ ይላል እግዚአብሔር ይስጥልኝ ተብለህ ታልፋለህ። ላትልም ትችላለች፣ ያናድዳል። እሱ ይሄም መብት አይደለም። ወንድ ሆነህ ሳለው ድገም ወይን ዘንጬ ሱፍ አድርጌ ስሄድ እንዴ ዛሬ ደግሞ ሽክ አምሮብሃል ምናምን ምን አስበህ ነው? እስቲ በለኛ አታውቀኝ አላውቅም። ምን አስበህ ነው እንደዚህ ብትለኝ? ይሄ እኮ ጸብ ያስነሳል እኮ። በራስ እንዲደረግብህ የማትፈልገውን ነገር ይሄን ነገር ከማድረግ መቆጠብ መቻል አለብንና ስለዚህ ጉዳይ እንግዲህ የተለያየ ነገሮች ላኩልኝና ሰፋ አድርገንም ደግሞ በሌላ ጊዜ የምናነሳ ይሆናል። የሳምንት ጨዋታችንን ነው የምትከታተሉት። የሳምንት ጨዋታ ከሰመረ ባሪያው ጋር ፌስቡክ page group አለኝ፣ ቴሌግራም ቻናል አለኝ፣ ዋትሳፕ አለ። ያለፏቸውን ጨዋታዎች ሰመረ ባሪያው ብላችሁ ዩቲዩብ ላይ ታገኙኛላችሁ። ቲክቶክ ላይ አጠር አጠር ያሉ ቪዲዮዎች ሰመረ ባሪያው የሚል የቲክቶክ account አለኝ። ወደ 200,000 follower ያለው የኔ account አለ። ወደ 20,000 follower ያለው አንድ ወንድማችን account አለ። ወደ 10,000 follower ያለው ሌላ ወንድማችን አለ። ብዙ ወንድሞቻችን አሉ። የኔን ተከተሉ ለማለት ፈልጌ ነው። እና ያለፏችሁን ነገሮች እንድታገኙ up to date የሆነ ነገር እንድታገኙ የመከተሉ ብቻ ሳይሆን አንዳንድ ክሊፖችን እዛ ላይ አድርግላችኋለሁ ማለት ነው። ሙዚቃ እንጋበዝ፣ ተመልሼ እመጣለሁ። ተመልሰን መጥተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። አሁን ደግሞ የሳምንቱ top 10 ኣችንን የምናቀርብበት ሰዓት ላይ ደርሰናል። እናንተ የላካችኋቸው ምስሎች ናቸው በዚህ top 10 የሚቀርቡት። እንግዲህ ከምስሎቹ ተነስተን አንዳንድ ነገሮችን እናወራለን፣ እንነጋገራለን። እንግዲህ ምስሎቹ በአብዛኛው ገሃዳዊ ሕይወትን የሚያሳዩ እናንተ ያነሳችኋቸው ምስሎች ቢሆኑ ይመረጣል። ከዛ ውጭ ደግሞ እንደው የተሰሩ ምስሎችም የቆዩ ምስሎችም ቢሆኑ ደግሞ ከእነሱ ተነስተን ሌላ ነገር የምናወራበት ከሆነ፣ የምንማማርበት፣ የምንዝናናበት ከሆነ ይመረጣል። የሳምንቱ ጨዋታ ከሰመረ ባሪያው ጋር በሚለው የፌስቡክ group ኣችን መላክ ትችላላችሁ ምስሎቹን። Page ላይ ደግሞ send message እያላችሁ ማንም ምስል መላክ ትችላላችሁ። የመጀመሪያው ምስላችን እንመለከታለን። ታሽጓል። እንግዲህ እንደምትመለከቱት ታሽጓል። መጸዳጃ ቤቱ ጥገና ስለሚያስፈልገው ታሽጓል ይላል። እኔ እኮ የማሸግ መንፈስ አለ እዚህ ሀገር እና ማሸግ መፍትሄ የሚሆን ይመስላቸዋል። አሁን ይሄ መጸዳጃ ቤት ጥገና የሚያስፈልገው ከሆነ መጠገን ነው አላማው። ጠጋኞቹ ከታሸገ ሰብረው ነው የሚገቡት። ከዛ በኋላ እናንተ እንደገና ግብር ገንዘብ ትቀበላላችሁ። ሰብሮ ገባ፣ እሸጋውን ገንጥለ ስለገባ ኧረ ልጠግን ነው። ማን ጠግን አለ? ገንጥለ ገብታል እና ባለቤቱ ውረድ። ይሄ ምንድን ነው? እኔ እኮ እዚህ ሀገር ውስጥ ማሸግ መፍትሄ፣ መዝጋት መፍትሄ በጣም በአብዛኛው አሁን ይሄ መጸዳጃ ቤት በቃ ምክንያቱም ገለጻችሁ እኮ ጥገና ስለሚያስፈልገው እየተጠገነ ነው ይባላል። ያባት ነው ጥገና ስለሚያስፈልገው ይታሸጋል። እና ሁሌ ከዚህ ያስታውሳለሁ። ኮቪድ የመጣ ሰሞን የማሸግ መንፈስ በጣም ጎድቶ ነበር። እንደው ታሽጓል ሲባል ትዝ አለኝ። ማሸግ መፍትሄ አይሆንም እላለሁ ሁልጊዜ። እና ምንድነው ችግሩ የነበረው? ትልቅ ሆቴሎች ተከለከለ፣ ሰው እንዳይሰበሰብ ምናምን ተባለ። Night club ኦች ምኖች ተከለከለ። በድብቅ ተገኙ ሰዎች። እንግዲህ የተገኘበት ምክንያት ምንድነው? ሰዎቹ የሚደንሱት እነዚህ ሶስት ነፍተው የሚደንሱት እንዲህ ብለው ኮቪድ የያዘኝ ብለው ልመና አይደለም የሚመጡት እኮ። በቃ በሆነ አጋጣሚ ጨንቋቸው nervous ሆኖ መጥተው ሊሆን ይችላል። አስተናጋጆቹ ግን ለስራ ነው የወጡት። በቃ 20 30 አስተናጋጅ ያለበት ቤት ምናምን አለ። ይመጣሉ ያሉ እዚህ ማታ ተከፍቶ ነበር። አዎ ታሽጓል። እዚህ እስከፍታችሁ ነበር? አዎ ታሽጓል። ይኸው ብር እንኳን እንደዚህ አይሸልምም። ይዞ ማህተም የተመታበት ታሽጓል። በኡሁ ስድስቱ ጨረስኩ አለኝ አንድ ሰው። ስድስቱ ካለቀ ስንት ወረቀት እንደተለጠፈ ዝም ብላችሁ ሳሉት። ስድስቱ አያልቅም። በተቋም ደረጃ ራሱ አያልቅም። አንድ ሰው እየለቀለቀ ድንገት በክዳኑ አይደለም እንደዚህ በጭቀ ነው እንዲያረከው እስከ መባል ድረስ የደረሰበት ታሽጓል አለና ማሸግ መፍትሄ አይሆንም ባካችሁ። ሁሌም ቢሆን ስራዎች መሰራት ያለባቸው ማሸግ የመጨረሻ ብቻ ከታሽጓል በኋላ መከፈት የለበትም አንድ ድርጅት። ታሽጓል የመጨረሻው ሪዞርት ነው። ታሽጓል በቃ አልቻለም፣ አስተካክል ትባላለህ፣ የገንዘብ መቀጮ ትቀጣለህ፣ update ትደረጋለህ፣ ስልጠና ውሰድ ትባላለህ ምናምን። ይሄ ሁሉ ካለቀ በኋላ ከዛ ነው እንትን የሚለው። እስቲ ቀጣይ ምስላችንን እንመለከታለን። አዎ ቀጣዩ ምስላችን ይሄ ምስል በጣም ተወዳጅ ምስል ሆኖ አግኝቼዋለሁ። ምንድን ነው፣ ሰውየው construction እየሰራ ባለበት ሰዓት ቋሚ አምዶች፣ አሁን ባለው የኑሮ ሁኔታ ታውቁታላችሁ፣ column ብረትም ውድ ነው እና እንደዚህ አድርገህ ነው የምትሞላው ብረት እንትን የምትለው። So እየሰራ ባለበት ሰዓት ይሄ የመብራት ኃይል በሲሚንቶ የተሰራው ነው እንትኑና አካተተው፣ የህንፃው አንድ አካል አድርጎ አካቶት። እንግዲህ ያው እዚህ ጋር ያለው ነው የመብራት ኃይሉ ነው የኛ ግድግዳ ትላለች ስትከራይ። ሞባይል ቤቴ ነው ያየሽ ተሻል። አዎ የመብራት ኃይሉ pole እንዳውም pole እኮ የኔ ግድግዳ ነው። በቃ እሱ ጋር ነኝ አንተ ግድግዳሽ ነው ይነዳል አንድ ቀን። እንደዚህ አይነት አለ። ኧረ ተው ተቆጣጣሪ አጡ እዚህ ሀገር ግን ተው ተው ግን ተው። መስሪያ ቤት ባሉካ የሉም እንዴ? የዚህ መስሪያ ቤት ሰው ወጡ እንዴ ከሀገር? የዚህ የመብራት ኃይል አንበሳ ባሉካ እኮ አልታወቀም እዚህ ሀገር ባለቤታቸው። እንደ ልቦ በቃ ሰው የሚያደርገው አሁን ይሄ ገባ አድርጎ እየሰራ ነው፣ በሰላም እየሰራ ነው። እንትን ነው ገብቷል፣ ተወዷል። አሁን column scaffolding ም ውድ ነው column እንግዲህ ለግንዛቤያችሁ safety ው ግን ያሳስባል። የሰዎቹ ላይ ያሉትን ሰዎች ከገመዱ ጋር close ያሉበትን ርቀት ይዩት። እንደዚህ አይነት safety I don't know። እስቲ ምስሉን አይታችሁ ሁላችሁ የራሳችሁን ፍርድ እንድትሰጡ ምስሉን ልጋብዛችሁ ብዬ ነው። ቀጣይ ምስላችን እንመለከታለን። እንደው ያለንበትን ሁኔታም እንዲገልጹልን ብዬ ነው እኮ ምስሎቻችን። እና ቀጣይ ታሪከኛ ምስላችን ቀበሌ አይሳሳት። ይሄ የ type ስህተት አውቃለሁ፣ የብዙ አይነት ስህተት አውቃለሁ። ቀበሌ አይሳሳት። ይሄ እንግዲህ የምዕራብ ጎጃም መስተዳድር መራዊ ከተማ አድራሻውን አይታችሁታል። ሙሉ ስም ሰይድ አቡበከር ዳውድ፣ የእናት ስም ተጽፏል፣ ትውልድ ቦታ ተጽፏል። ስራ የቤት እመቤት፣ ጾታ ወሴት ወሴ ስለተሳረዘ ብዬ ነው። መጨረሻ ወ ነው እና ጠርጥረውታል ሁሉንም በቃ እንትኑን ስልኩ ምኑን ተቀምጧል። በቃ ጠቅላላ አድራሻው ተቀምጧል። ይሄ ሰው እኔ ከበደኝ። እንደዚህ አይነት ስህተት ኮምፒውተር ትጽፋለህ፣ እሺ entry ትሳሳታለህ። ኮምፒውተር ጽፈህ format ነው format ተቀምጧልና አይተኸው format ላይ አንድ የመታወቂያ የኔን format አሁን ካወጣ ሴት ከሆነች የመጣችው ስሜን ትቀይራለህ፣ አድራሻዬን ትቀይራለህ፣ ምናምን ጾታ የሚለውን ላታየው ትችላለህ ወይ ወሴ የሚለውን ልትቀያይረው ትችላለህ ምናምን ነው። ወንድ ልጅ መጥቶ በስክሪፕቶ እየጻፍክ እየጠየቅከው ስራ አይተው ነው አላለ የማይወጣውም እኮ የቤት እመቤት እሱም አያሳሳቱም ብሎ አምኖ ኪሱ ውስጥ ከቶ ሄዶ መጨረሻ በቃ ይሄ እንግዲህ ያለንበት ሁኔታ ይሄ ነው። ክቡራን እስቲ እንግዲህ ቀጣይ ምስላችን መልክት ወይ ቀበሌ ስትል እኔ አሁን እንደመደብኩ ቀበሌ አይሳሳት፣ በቃ ሌላ አካል ቢሳሳት ይሻለኛል። እሺ ይሄ ምንድነው? ፎቶ በጨረፍታ ነው የተነሳው፣ በጨረፍታ ነው የተነሳው እና እኚህ ሰው የላኩት ሰው ፎቶ የላኩት ሰው ምንድን ናቸው? ባለ ጉዳይ ናቸው። አይተው አያውቁም እንዲህ አይነት ጉዳይ። ምን መሰለ እዚህ ጋር ግዛቸው ንጉሴ ይላል እና በጨረፍታ ይውልኝ ግዛቸው ንጉሴ ስብሰባ ላይ ናቸው ይላል። ቋሚ ወረቀት ነው የተቀመጠው እዛ ቤት። እሳቸው ሁሌ ስብሰባ ላይ ናቸው። በቃ መጠየቅ ራሱ አትጠይቅ ነው። በቃ ሴክሬታሪዋን አጨቅጭቃት። እና ሰው ኖት ግን እንደ አንዳንድ ቀን እንኳን እንትና ሰው አናግሩም እንዴ? እኔ ወረቀት ያስቀመጠ የመጀመሪያ ሰው ገብተህ ትጠይቃለህ። ደህና ዋልሽ እናቴ፣ ደህና እንዴት ነሽ አለቃ፣ እንትን አቶ ግዛቸው ፈልጌ ነበር። ወይ ዛሬ ስብሰባ ላይ ናቸው፣ መልእክት አለ። ይሄ እኮ አባት ነው እኮ እንደገባ ጠረጴዛ ላይ ግዛቸው ንጉሴ ስብሰባ ላይ ናቸው ይምጣ ማለት እኮ ነው። እኔ ግን ይታረሙ እርስዎ እግዚአብሔር ይሄ ተገቢ አይደለም። ምንድን ነው የምትለኝ አለ። በቃ አንስቶ ላከው። ምን ያድርግ? በቃ ያው በካሜራ ራሱ አንስቶ ላከው። ተጎዳው። ይህ ሰውዬ በሚዲያ ንገሩልን ሲጠይቁልን የሚል ሰውዬ አለ። እንግዲህ እንዴ ያው ጠየቅን። የሳምንት ጨዋታ የህዝብ ፕሮግራም ሁላችሁ ያለውን ችግር ወይ ስብሰባ ላይ ናቸው። እስቲ ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን ምስሎቹ እናንተ የምትልኳቸው ምስሎች ናቸው። ከምስሎቹ ተነስተን አንዳንድ ነገሮችን ለማድረግ ነው። ቀጣዩ ምስላችን ነው የደረስንበትን የመሳት ደረጃ ያሳያል። ይሄ ነው እንግዲህ ምንድን ነው ከምስሉ ተነስቼ እኔ ቪዲዮ ቢሆን እናገር ነበር። ካቋቋሙ ተነስቼ ግን እየሄደ ነው ብዬ ነው እየገመትኩ ያሉት። Parking በዚህ ጋር የሚቆሙት እዚህ ጋር ቆሞ አይሄድም። እዚህ ጋር ደፍሮ አቆሞ ከሄደ እንደውም ከመሄድ በላይ ነው ወንጀሉ። እየሄደ ይሻላል እዚህ ጋር ቆሞ ሄደ ከማለት። እና ምንድነው እየሄደ ነው እንትን ነው አዲስ መኪና አይደለም። በነገራችን ላይ የሆነ ግቢ ውስጥ ቆሞ መሰለኝ አስሸፍኖት በዛው አስነስቶ ሄደ መሰለኝ። እና ይሄ ነው ያለው ሁኔታ። የተለጣጠፈ መኪና ነው። ምንድን ነው እየተካሄደ ያለው ነው? ውስጡ ተገጭቶበት body ስለሌለው ነው። ብዙ ሰው ግር ብሎት ነው የላከልኝ። ይሄን social media ላይ ብዙ ሰው አይቼዋለሁኝ። እኔ ሲመስለኝ ስቶ ነው ክቡራን፣ ረስቶት ነው።
አሁን ባለው የኑሮ ሁኔታ ሳትን እኮ ተጎዳን እኮ። ይሄ ዋጋውም ጨመረ፣ የዘይቱም ነገር እንደምታውቁት እንደ ውሃ ሽታ ሆኖ ቀረ፣ ይስተካከላል ሲባል 1,200 የሚገባበት ሁኔታ አለ። ነዳጁም ጨመረ፣ ከነዳጅ ጋር የማይገናኙ ነገሮች ጨመሩ እየተባልን ነው። ሰልፉ፣ የታክሲ ሰልፉ በጣም ከባድ ነው። ከአየር ጤና ቦሌ አራብሳ የሚሰለፍ ሰው አለ። 200ኛ ሆኖ ያውም ታክሲ ተራ ላይ ጭልል አለን በቃ ሁላችንም። ስለዚህ አሁን ይሄ ሰውዬ ነድቶት ነው አስነሳ። ከቤት ተደወለለት የሆነ እንትን በቃ ሙሉን አስነስቶ ገለጥ አድርጎ ጨርቁን ነው አስነስቶ ገለጥ አድርጎ ጨርቁን በሰላም እየሄደ ነው ይመስለኝ አሁን። ይሄ ነው ያለንበት ሁኔታ ይሄ ነው። ወደድንም ጠላንም ይሄ ነው ክቡራን። እና እስቲ ቀጣይ ምስላችን እንመልከት። ወይ ጉድ! አንደኛው ክፍለ ዘመን ሌላ ክፍለ ዘመን ነው። እነዚህ ቀጣይ ምስላችን አዎ ይሄ የምታዩት ነው። ምንም የምለው ነገር የለውም። ለደረቅ ቆሻሻ መጣያ ይላል። Simple ነው። ምን መሰላችሁ? በየቦታው ከምጥሉት እዚህ ጋር ቢቆሽሽ ይሻላል መሰለኝ። ይሄ ደረቅ ቆሻሻ መጣያ ይላል ተጽፏል። ያው በኦሮምኛ ቋንቋም ተጽፏል። ይሄ ምስል የላከልኝ ከቢሾፍቱ ነው ወዳጄን የላከው። እንደዚህ ነው ደረቅ ቆሻሻ መጣያ ሞዴሎቻችን እንደዚህ እየሆኑ ነው አለኝ። ምንድን ነው የምጥሉት እዚህ ውስጥ? ማለት መቼ መቼ ምንድን ነው ደረቅ ቆሻሻ ስትጥሉ እንደ ዝም ብላችሁ አትወረውሩም እንዴ? እዚህ ድረስ መታችሁ ከመወርወር እዛ ያለበት ቦታ መንገድ ነው ትርፍ እኮ። ማቆሸሽ ማቆሸሽ ነው በየአካባቢው ያው ነው እኮ። ከምን ያስጥላል? ልብ አድርጉልኝ ማለት ይሄን ነገር እንግዲህ ልብ አድርጉልኝ። ለደረቅ ቆሻሻ መጣያ ደግሞ አሉ። ወደ ቀጣይ ምስላችን ደግሞ እናልፋለን። ቀጣዩ ምስላችን ደግሞ ይሄ የምትመለከቱ ነው። አንዳንድ ምግብ ቤቶችና ሬስቶራንቶች ላይ የሚለጠፉ ነገሮች አሉና ይሄኛውን ልብ አድርጉልኝ። እንግዲህ special አልኮል ከዶክተሩ ይላል የሚቀባው ምናምን እንጃ ብቻ ለሆድ ህመም ያው ትወስዳለህ፣ ለራስ ምታት ትወስዳለህ። እንዴት እንደሆነ ለቁርጥማት አራተኛውን ያው ተወለፈው፣ ለእንቅልፍ መከልከል፣ ለጥርስ ህመም፣ ለጭንቀትና ለብስጭት ይላል። እና special አልኮል ከሁለት በላይ መጠጣት ፈጽሞ ፈጽሞ አይታሰብም። ማለት አታስበውም። ራስህን ጤነኛ ሰው ከሆንክ አታስበውም። ከሁለት በላይ ጠጣለሁ ብለህ እንዴት ድፍረት ነው። ክልትው ትላለህ በቃ ለማለት ነው። ገብቶሃል? አይታሰብም። እና አራተኛው ምንድን ነው የሚለውን አልጠቅሰውም። እንደ ፍላጎታችሁ ሰውየው ያሰበበት የራሱ ዓላማ አለው። አራተኛው ለሆድ ህመም፣ ሆድ ህመምን ከተሻለ፣ ራስ ምታትን ከተሻለ፣ ቁርጥማትን ከለቀቀ በኋላ አራተኛ ላይ ምን ትጠቀማለህ? ትጠጣለህ። እሱን ወስደህ ከዛ በኋላ ወደ እንቅልፍ። የፖለቲካ አልወድም እንደ ነገር እስቲ ለፈገግታ እንዲሆናችሁ ብዬ ነው። ቀጣይ ምስላችንን እንመለከታለን። ምስሎቻችን እናንተ የላካችኋቸው ምስሎች ናቸው። እኔ መርጬ ስለማቀርበው እንጂ ምስሎቹ ባለቤቶች እናንተ ናችሁ። አዎ ቀጣይ ምስላችን ታሪካዊ ምስል የወደድኩት ነው። ተወኩል ጠቅላላ ጥገናና መስመር ዝርጋታ ይላል። ኢትዮጵያ ውስጥ ኑሮ በጣም ከባድ መሆኑን የማውቀው በዚህ ምስሎች ነው። እኔ ባለፈው stationery ውስጥ ምርጥ የወላይታ ቅቤ ያለ ቢላየሁ stationery እርሳስና ብርጭቆ እንትን ህንፃ መሳሪያ ውስጥ ደግሞ ዘይት የማይረጋው ዘይት አለ የሚል አየሁኝ። እኔ የሞተርም መሰለኝ መጀመሪያ። አሁን ደግሞ የተለየ ሰው ዘርፉ ተምታታበት። አሁን ሰርተ ማግኘትና ይዘህ መግባት ነው ዋናው። የምንሰጣቸው አገልግሎት አስቡልኝ። የኤሌክትሪክ መስመር ዝርጋታ፣ የተበላሹ stove፣ oven፣ ምጣድ፣ ቦይለር፣ ቡናና የጁስ ማሽኖች ጥገና፣ ሳምቡሳ በሚፈልጉት አይነት ያሉበት በመምጣት እንሰራለን። እኔን ግር ይበለኝ። እኔ እኮ ከዘርፉም እኮ ነው የሚለያየው እኮ። የንግድ ፍቃድ የምትሰጡ አካላት ራሱ የንግድ ፍቃድ ልብ ብሎ አይቶ የሚያውቅ ሰው አለ? ዘርፍ የስራ ዘርፍ የጎማና የጎማ accessory ዎች ንግድ፣ የቸርኬ ማስመጣት፣ የወረቀትና የብርጭቆ ወረቀት ማስመጪ፣ የፓስታና የዱቄት አከፋፋይ እንዲሁም የኮሚሽንና የድለላ ስራ። እንዴ ሰው ምንድን ነው? መናፍስት ነው? ምን ሰው ነው? ምንድን ነው የሚሰራው? ለሰው መንገድ ይከብዳል እኮ። ዱቄት ይሰራል፣ ፓስታ ይሰራል፣ እንግዲህ ይደልላል፣ ኮሚሽንም ያገኛል፣ ጎማና ብሎንም ጎሚስታም ይነፋል አሉ። እንግዲህ ብርጭቆ ወረቀትም እንጨት ቤት ይፈገፍግ ምን ምን አሉኝ። ይሄ ተምታታብን፣ በቃ ተቀላቀለብን አሁን። ስለዚህ ይሄን የሚያሳይ ነው። እነዚህ ሰዎች ላይ ደርሶ አያድርስ። እስቲ ቀጣይ ምስላችን እንመለከታለን። እንደዚህ አይነት ዘርፍ እኔ ዘርፍ ሲቀላቀል እንደዚህ አይቼ አላውቅም። ቀጣይ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። እንደ ማስተማሪያ እንዲሆናችሁ ነው። በጎዎቹን እንደማመሰግን ሁሉ የማይሆኑትን አይሆኑም የማለት ልምድም ስላለኝ እንደሚከተለው ወንድማችን እንጋብዛችኋለሁ። አሁን አንተ መንገድ አትሻገር ብለህ እኔን ትመክረኛለህ። ሌላ ምንም ቃል አልናገርም። ተማሪዎችን ትመክራለህ። አሁን አንተ አቁመህ ከትምህርት ቤት ሲወጡ በዚህ ጋር አትሻገሩ፣ በዜብራ ተሻገሩ። ዜብራው ከነጭ ሳር ብሔራዊ ፓርክ መጥቶ ለአንተ መሰጠት አለበት። አንድ ግልገል ዜብራው ይሰጥ፣ ቤት አሳድግ። ምን አይነት አሁን ሰው ነህ አንተ?
እንደዚህ አይነት ሰው አሁን እንደዚህ አይነት ሰው ቢገጭ ግን ይዘገባል። የትራፊክ ፖሊስ አባል ነበሩ። በተከለከለ ቦታ ሲሻገሩ ትናንትና ዕለት አንድ የሞት አደጋ አይባልም። እንደዚህ ሲሆን እኛ ሲቪሎቹ ስንሞት ነው የሚዘገበው። አሁን ይሄ ምን አይነት አርአያ መሆን አለባችሁ? እዚህ ምስል ላይ ዝም ብላችሁ እናንተ ለትዝብታችሁ ምስሉን ውሰዱት። እኔ ብዙ የምናገረው ነገር የለም። የዕለቱ አንደኛ ምስል አድርጌ ጋብዝኳችሁ እንድንማማርበትም ጭምር ነው። ሌሎች ምስሎቻችሁን በሚቀጥለው ሳምንት ቆንጆ ቆንጆ ምስሎች ብትልኩልኝ የማቀርባቸው ይሆናል። ሀሳቦቻችሁን፣ መልእክቶቻችሁን፣ ምስሎቻችሁን በሙሉ የሳምንት ጨዋታ ከሰመር ባሪያው ጋር በሚለው የፌስቡክ page ላይ ልትልኩልኝ ትችላላችሁ። Group ኡን join በሉት፣ page ኡን like አድርጉት። የተለያዩ ነገሮችን እያነሳን ነው በሳምንት ጨዋታችን የምንጫወተው። በሚቀጥለው ሳምንት ደግሞ ማህበረሰባችንን የሚያሳስቡትን ነገሮች፣ ልናነሳ የሚገባቸውን ጉዳዮች ትንሽ እየሄድን ስንመጣ የአዲስ ዓመት ተስፋዎቻችንንም ጭምር የምንጫወትበት ሰፋ ያለ ፕሮግራም አዘጋጅተናል። ሀሳቦች ላኩልኝ። የዛሬው ይህን ይመስል ነበረ። እስካሁን ድረስ ስለቆየን እጅግ አድርጌ አመሰግናለሁ። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን። ጤና ይስጥልኝ።